የዛሬው የእንግዳ መርሃ ግብር፣ የእንግዳ መርሃ ግብሮችን ህፃናት ክፍሎች የያዙ ስለተባልን ዛሬም እኔ ሆኛለሁ እንግዲህ ጠያቂ። የሆነ ዘዴ ፈጥረን ማስተላለፍ መቻል አለብን ህፃናት ክፍሎች። የዛሬው የዲያቆናት ወግ ነው የሚሆነው እና እንግዳው ሰው በቤተክርስቲያን ውስጥ አብሮ የሚያገለግል፣ እዚሁ ያደገ፣ ሁላችሁ የምታውቁት ዲያቆን ነው። ስለዚህ ዲያቆን ልዑል ጸጋዬ ወይም አምሃ ሥላሴ ነው እና በክብር ወደዚህ ሸኙልን ልዑሌ። ብንቀመጥ እንታያለን። እሺ፣ ስለዚህ ተቀምጠን ምስለ 20 ደቂቃ፣ 25 ደቂቃ እና 20 ደቂቃ አካባቢ ነው እንግዲህ የተፈቀደልን ሰዓት፣ በዛ ለመጨረስ እንሞክራለን ማለት ነው። ሁለት ማይክ አለን። ሎሌ ይሄኛው ማይክ ነው የምትወደው፣ ስለዚህ ይቀይራል። መልካም። እሺ፣ ይሰማል አይደል? አዎ። እንግዲህ ቅድምም ትምህርቱ ላይ፣ መጽሐፍ ቅዱሱም ላይ፣ ትንቢተ ዕንባቆም ላይ እንዲሁም ወንድማችን ቶማስን በሚያስተምረን መርሃ ግብር በሚያስተምርበት ሰዓት ላይ የተናገረው ነገር ነው መግቢያችን የሚሆነው። እሱ ምንድን ነው? ልጆቻችን ማንን እያዩ ይደጉ ብሏል። የወንድማችን ቶማስ ቃል ነው ይሄንን እና ይህን በዚህ ነው የምንጀምረው። የዛሬው እንግዳ እሱ የሆነበትን ምክንያት ይሄ ነው። ይህንን ብለን ማለት ማለፍ ስላለብን ነው እና ዛሬ የተጋበዙ በህፃናት ክፍል ውስጥ እየተማሩ ያሉ፣ ከሱ እድሜ በታች ያሉ፣ በሱ እድሜም ያሉ አሉ። እንደገና ደግሞ ወደ ወጣትነቱ ላይ ያለን፣ ወደ ትዳር ውስጥ ያልገባችሁ አላችሁ። እንግዲህ በሩ ላይ ያላችሁ ማለት ነው። እኛም ደግሞ በትዳር ውስጥ ያለን ልጆችን ወልደን እያሳደግን ያለን አለን እና እኛስ ልጆቻችንን እንዴት እናሳድግ የሚለውን ከነሱ ትውልድ፣ የነልዑል generation አለ አይደለ? ከነሱ ትውልድ እንድንሰማ እና ሁላችንም የሚመለከት ይመስለኛል። ወላጆቹ ልጆቻችን እንዴት ነው እናሳድግ የምንለው፣ ወጣቶችስ እንዴት ልጆቻችን እንዴት ይደጉ የሚለውን እኛ እንዴት እንደግ፣ በወጣትነት እድሜ ላይ ያለን ደግሞ እንዴት በቤተክርስቲያን ውስጥ እንመላለስ የሚለውን እንድናይ ነው ማለት ነው ዛሬ ዲያቆን ልዑል እንግዳ የሆነበት ምክንያት። ስለዚህ ልዑሌ ቀጥታ ወደ አንተ ልምጣ። ያው ብዙዎቻችን ወይም ሁላችንም እናውቃለን፣ ግን እንደው ባጭሩ በሕፃንነትህ እዚህ ከሕፃንነት ጀምሮ ስትመጣ የነበረ በቤተክርስቲያን ውስጥ አስተዳደግህን እሱን እናንሳውና ራስህን በዛው አስተዋውቀህ ጀምር። ምናልባት አዲስ የመጣ ሰው ሊኖር ይችላል የማያውቅህና እስኪ በዚህ ጀምር እኔ ከማስተዋወቅ።
እሺ፣ በአጭሩ ወይስ በረጅሙ?
በመካከለኛ።
አዎ፣ እንደምታውቁት ከድሮም ሁልጊዜ መድኃኔዓለም ነበርኩኝ። በዚሁ ደብር ነው ክርስትና የተነሳው፣ በዚሁ ነው የተጠመቅኩት እና በፊት መዘምራንም ነበርኩኝ በዚህ ቤት ውስጥ ሳይሆን በድሮ። ከዛን በዚህ ቤት ውስጥም ትንሽ ነበርኩኝ። ከዛን ኮሮና መጣና ያው ከዛ ቤት ሆንንና በዙም እማር ነበር። ዲያቆን ሳሚ ያስተምረኝ ነበር እና በዛን ጊዜ በጣም ብዙ ተምሬ ዲያቆንም መሆን ፈለግኩኝ እና ሳሚን ጠየቅኩትና app አሳይቶኝ በሱ አጥንቼ ነበር እና ቅዳሴውን ውዳሴ ማርያሙን እስከ ሐሙስ ተምሬ ከዛን መምህርም ይዤ ከመምህርም ጋር ቀጠልኩኝና በዚሁ ደብር ዲቁናም ተቀብያለሁ። ከዛ ባለፈ ደግሞ የሆነ ጊዜ የህፃናት ትምህርትም ሲጀመር በዚሁም ማገልገል ጀመርኩኝና አሁን የዮሐንስ ክፍልን አስተምራለሁ። ይኸው ነው ባጭሩ።
በጣም አሪፍ፣ እግዚአብሔር ይስጥልን። በዚህ ውስጥ ትንሽ ወደኋላ ልመልስህ። በሕፃንነትህ እዚህ ቤተክርስቲያን ስትመጣ ያው ስዕሉ አለን ሁላችን ይመስለኛል። እሱ ሕፃን ሆኖ ሰው በዛን ሰዓት የነበረው ልዑል አለ፣ አሁን ዲያቆን የሆነው ልዑል አለ፣ የሚያስተምረው ምን የሚለው የሚቀድሰው። ግን በፊት በዛን ሰዓት የነበረው ልዑል ምን አይነት ልዑል ነበረ? ያኔም ገብቶህ ነው እዚህ ቤተክርስቲያን ስትመጣ የነበረውና በዛን ሰዓት እንዴት ነው የነበረው? ምክንያቱም አሁን እኛ ልጆች ያሉ ልጆች አሉ፣ ልክ እንዳንተ ሕፃን እንደነበርክበት ሰዓት ያሉ አይነት ልጆች አሉ። እነሱም እየሰሙህ ነው አሁን። እና ምን አይነት ልዑል ነበረ በዛን ሰዓት የነበረው? በተለይ እዛ ዛክሰንሃውዘኑ ሪብሽቶፍ ባል የነበረው ቤተክርስቲያን አዳራሽ በቃ ያ ስዕል ላይ ማለት ነው። በምን አይነት ልጅ ነበር በዛን ሰዓት?
በጣም ጥሩ ጥያቄ ነው። ያን የነበረው ልዑል እንደ አሁኑ አልነበረም። ያኔ እናቴ ጎትታ ባታመጣኝ አልመጣም ነበር። በጣም እንትን ያኔ ብዙ አይገባኝም ነበር እና የዚህ ዘመን ልጅ ነኝና ጠይቃለሁ እና የሆነ ነገር ካልገባን በዚህ ዘመን ያለን ልጆች ላናደርገው እንችላለን። እና ያኔም ቤተክርስቲያን እናቴ ስትወስደኝ ቅዳሴውን እሰማለሁ፣ ግን በግዕዝ ነው፣ አይገባኝም እና ይደክመኛልም፣ በጠዋት ነው፣ ይሰለቸኝ ነበር። እና ብዙ ጊዜ የምመጣው የነበረው ሻይ ቡና እየጠጣሁ ከጓደኞች ጋር ለመጫወት ነበር። ግን ከዛን የሆነ ጊዜ ያው መዘምራን መሆን ፈለግኩኝ። ሁሉም ልጆች ስለሆኑ ለምን ይቅርብኝ ብዬ እኔም ልሆን ፈለግኩኝና ከዛን እኔም ተሳተፍኩኝና ግን ያኔም ስሳተፍ ብዙም ገብቶኝ አይደለም። ብዙም ዋና ዋና ነገሮችን አውቅ ነበር። እናቴ ብዙ መጽሐፍ ቅዱስ ታነብልን ነበር፣ ታስተምረን ነበር። ታሪኮቹን በሙሉ አውቃለሁ። የሙሴን ታሪክ ምናምን ከኦሪቱን በሙሉ ጀምሮ ታሪኮቹን አውቋቸዋለሁ። ግን በዚህ ዓለም ያው ትምህርት ቤት የምንማረው እግዚአብሔር የለም ነው የምንማረው። እኛም ዝንጀሮ ነን፣ ከዝንጀሮ ወደ ሰው መጣን የሚለውን ነው የምንማረው። እና ስለዚህ ትንሽ ይከብድ ነበርና ደግነቱ ግን የሆነ ጊዜ ሳሚን ያስተምረን ነበር። ያኔ ብዙ አስተማሪም አልነበረም እና ሕፃኖችም ስለነበርን ሳሚ የሆነ ጊዜ ሁላችንም ሰብስቦ ትንሿ ክፍል አለች አይደል? ታስታውሳላችሁ ክፍሏ? እና እዛ ተቀምጠን ሳሚ ያስተምረን ነበር። እና በዛን ጊዜም ትንሽ እየገባኝ መጣው። ግን በመካከል ከዛን ኮሮና መጣና በጭራሽ ቀረ። መጀመሪያ በዙም ላይ የምንማር ነበር፣ ግን ከዛን በጭራሽ ቀረና ትንሽ ተቸግረን ነበር። እና ግን ከቤተ ክርስቲያን አልጠፋንም። እንደዚሁም ቢሆን እንመጣ ነበር። በልምድም ጊዜ ቤተክርስቲያን እሄድ ነበር። እንደውም ጓደኞቼ እግዚአብሔር የለም ሲሉኝ እኔ መጀመሪያ ተከራካሪ ነበርኩኝ። ግን ራሴም ብዙ አልገባኝም ነበርና ሳሚ ከዛን በዙም ሲያስተምረን እየገባኝ መጣውና የሆነ ጊዜ ራሴም በዩቱብ ላይ መማር ጀመርኩኝና እነዚህ ጥያቄዎች እየተመለሱልኝ መጡ። እግዚአብሔር አለ የለም የሚለው በምንድን ነው የምናውቀው? በዝም ብሎ እግዚአብሔር አለ ብለን ማመን ነው ወይስ የሆነ መረጃ አለው? ምናልባት በሳይንሱም ካለ ምናምን ብዬ በሁሉም አቅጣጫ እየሰበሰብኩኝ መማር ጀመርኩኝ። እና ከዛን ለእግዚአብሔር ያለኝ ፍቅር እያደገ እያደገ ሲመጣ በዛው በክራንቴ ነው፣ ብዙ ስራ ስላልነበረ በዛውም ዲያቆን መሆን ፈለግኩኝና ሳሚ ባሳየኝ app እየታከርኩኝ ብቻዬን የመጀመሪያ አጠናሁኝና ሲከብደኝ የሆነ ጊዜ ከዛም መምህር ተቀጥሮልኝም መማር ጀመርኩኝ። ይኸው ነው መንገዴ።
በጣም ጥሩ፣ እግዚአብሔር ይስጥልን። ስለዚህ በዚህ መልኩ ያው ወደ መንፈሳዊነቱ ወደ ዲቁናው ልትመጣ ቻልክና ከዳርምሽታትም እየሄድክ እዚህም እየተማርክ በግልህም እያጠናህ ወደ እንዴት ነበር ግን የዲቁና ህይወትን የፈለግከው? እንዴት ፈለግክ ዲያቆን መሆን ግን ምንድን ነበር ያነሳሳህ?
አዎ፣ መጀመሪያ ያው አንተንም በማየት ሌሎቹንም ዲያቆኖች በማየት እዛ በወርቅ ልብስ እየተመላለሳችሁ ሳያችሁ ጓጓሁና ከዛ ያው ግን ምንድነው ዲያቆን መሆን ማለት ምናምን በሚለውም መማር ጀመርኩኝና እያወቅኩኝ ስመጣ እግዚአብሔርን ማገልገል ፈለግኩኝና ያው መዘምራንም ስለነበርኩኝ እንደዚህ ዜማዎችን ምናምን መያዝ ይዣለሁና ከዛን ጸሎቱንም ስማር በቃ ለምን ዲያቆን አልሆንም፣ እግዚአብሔርን ላገልግለው ብዬ የሆነ ጊዜ ካህን ሆኜ ቤተክርስቲያንን ማገልገል እፈልጋለሁና ያው በሱ ነው ዲያቆን የነበርኩት።
በጣም ጥሩ። ስለዚህ በዋናነት ጠያቂ ልጅ ነበር፣ ትጠይቅ ነበረ። በግልህም አባቶችን በመጠየቅ በግልህም ቪዲዮዎችን በማየት በመንፈሳዊ ያለህን እውቀት እያሳደግክ መጣህ። እሱ ደግሞ እያወቅከው እግዚአብሔርን የበለጠ እያወቅከው እየተረዳኸው ስትመጣ እሱን ወደ ማገልገል መሄድ አለብኝ ወደሚለው ነገር መጣህ ነው በዋናነት። በጣም ጥሩ። እሺ፣ እንግዲህ የልጅነት እድሜው አልፎ 18 ዓመት አሁን ባለፈው ተከብሯል እና በዚህ አሁን 16፣ 17፣ 15 ዓመት ወይም 14 ዓመት ጀምሮ ያሉ ልጆች እዚህ ውስጥም አሉና 19፣ 20፣ 21፣ 22 እያለን ማለት ነው። የወጣትነት ሰዓት አይደል ይሄኛው? በዚህ ውስጥ መቼም እንዳልከው እግዚአብሔርን ለማወቅ የምንሮጥበት የምንፈልግበት ጊዜ ነው። በቤቱም የምንመላለስበት ጊዜ ነው። እዚህ ውስጥ ያሉትም ያንን መንገድ ተከትለው ያሉ ይመስለኛል። እና ግን እንዴት ሆኖ መንፈሳዊ ሆኖ መኖር ይቻላል? ማለትም የውጩ ፈተና አለ። በእርግጠኝነት አንተ ይህን ስትፈልግ ከውጭ ጓደኛ ይኖርሃል፣ ወደዛ የሚስብህ የምትፈልገው ነገር ይኖርሃል። ሚዲያው አለ፣ social media ው አለ፣ ኔትፍሊክሱ ምኑ ምኑ አለ አይደል? እና ያን ከዛ ሁሉ ወጥቶ እንደዚህ መንፈሳዊ ነገር ላይ በደንብ ማተኮር እንዴት ይቻላል? እና እንዴትስ ይችላሉ? አንተስ እንዴት ቻልክ?
በጣም ጥሩ ጥያቄ ነው እና እውነት ለመናገር ይሄ ቀላል ነገር አይደለም። ዓለም በጣም ይፈትናል። ከውጭ ፈተና አለ፣ ከራሳችን ከውስጥም ፈተና አለ እና በጣም ቀላል አይደለም። ግን እኛ ከዓለም መለየት አለብን እና በሮሜ መልእክት ምዕራፍ 2 12 ቁጥር 1 ይህን ዓለም አትምሰሉ ይላል እና እኛም ዓለምን ከመሰልን ክርስትናችን በምን ነው ብለን መጠየቅ አለብን። እና ዋናው ነገር ፈተናን አለማብዛት ነው። ከፈተና መራቅ ነው። ይሄ አንድ በጣም ቀላል የሆነ ነገር ነው። ከመጥፎ ጓደኞች መለየት አንድ እና የምናየውን ነገር መጠንቀቅ አለብን። እንደውም ሰለሞን ከሁሉም በላይ ልጄ ልብህን ጠብቅ ይላል እና ልባችንን በጣም መጠበቅ አለብን። ለልባችን ወሳኝ የሆኑት ደግሞ የልባችን በሮች ናቸው። አይኖቻችን፣ እጆቻችን፣ ጆሮቻችን በጣም የምናየውን፣ የምንሰማውን እና የምናደርገውን የምንሄድበትን ቦታ በጣም መጠንቀቅ አለብን። ምክንያቱም እነዚህ ነገሮች በልቡናችን ይቀረጻሉ። ልባችን የሞላውን ደግሞ እንሰራለን። እና ስለዚህ በጣም አሁን በእኛ ዘመን የቲክቶክ ምናምን አለ አይደልና በሱ ጊዜያችን ስናቃጥል አንድ መጀመሪያ ቲክቶክ ላይ የምናየውን ነገር መቆጣጠር ብዙ አንችልም። ራሱ ነው እየመረጠ የሚያመጣልን። እና ሁለተኛው ሱስ ያስይዛል እና ሁልጊዜ መጥፎ ነገር ስናይ፣ መጥፎ ነገር ስናይ እነዚህ ሀሳቦች በጭንቅላቶቻችን ይቀረጻሉ። አንዳንድ ሰዎች ሁልጊዜ ክፉ ሀሳብ እናስባለሁ፣ በጸሎት ጊዜም ክፉ ሀሳብ ያስቸግረኛል ብሎ ይጨነቃል። ግን ይህ ሀሳብ የሚመጣውም ከምናየው ነገር ነው። ሰው ያላየውን ያልሰማውን ሊያስብ አይችልም እና ስለዚህ በጣም የምናየውን ነገሮች መጠንቀቅ አለብን። ጓደኞችም በጣም ሊያስቸግሩ ይችላሉ። በየቦታው እኛ በዓለም ነው የምንኖረው እና በዓለም ውስጥ ሁሉም ሰው ክርስቲያን አይደለም እና በጥያቄም ሊያስጨንቁ ይችላሉ። በፈተናም ኑ እዛ እንሂድ እናድርግ ምናምን እያሉ ሊያስቸግሩ ይችላሉ። ግን እኛ አንዳንድ ሰው እንደነሱ ካልሆንኩኝ የሆነ እለያለሁ ምናምን ብሎ ይፈራል። ግን መለየት መጥፎ ነገር አይደለም እና ይህንም ሰው ማወቅ አለብን። እና የምንፈተነው በዋናነት ለምሳሌ ይሄ እንዴት ልበለው፣ ለምሳሌ ይሄ መለየት የምንፈራው አንዱም የራሳችንን ዋጋ ባለማወቅ ነው። እና ለምሳሌ ሰው እኔ አሁን ከእነሱ ጋር ካልሆንኩኝ እለያለሁ ብሎ ያስባል። እና ለምሳሌ በኃጢአት ውስጥም ካስገቡን በኋላ ችግሩ ሰው ለመመለስም ያፍራል። ለምሳሌ አንዴ ከጓደኞች ጋር ኃጢአት ውስጥ ከገባ በኋላ ሰው ካሁን በኋላ እግዚአብሔር አይወደኝም፣ አይቀበለኝም ምናምን ብሎ ከቤተ ክርስቲያን ሊርቅ ይችላል። እና በጣም ተስፋ የሚያስቆርጥ ነው። ዓለም ሁል ጊዜ ሰይጣን እኮ የሚፈልገው ኃጢአት ብቻ ሊያሰራን ሳይሆን፣ ምክንያቱም ኃጢአት ከሰራን ክርስቶስ እንደሚምረን ያውቃል። ግን በኃጢአት ሰርተነው በዛው ሊያስረን ነው የሚፈልገው እንዳንመለስ። እና በዚህ በቲክቶክም ሌላ ሰዎችን እያየን፣ ያላቸውን ነገሮች እያየን የራሳችንን ዋጋ ላናውቀው እንችላለን። እና ሁልጊዜ ማሰብ ያለብን አንድ ክርስቶስ ስለእኔ የሞተ ሰው ነኝ እና እግዚአብሔር ፈልጎ ጠርቶኛልና እና የፈለገ ጊዜ በኃጢአት ብንወድቅም ሁልጊዜ መመለስ እንችላለን። ተስፋ መቁረጥ የለብንም። ጴጥሮስም አንድ ጊዜ ክርስቶስን ከካደው በኋላ እና ክርስቶስ ተነስቶ በመርከብ ላይ አግኝቶት ሲጠራው በጣም አዝኖ ነበር። ጌታም ሶስት ጊዜ ጠይቆት ነበር ትወደኛለህ ብሎ። እና ጴጥሮስ በጣም ተጨንቆ ነበር እና አንተ እንደማውቅህ እንደምወድህ ታውቃለህና አለው። እና ከዛን ክርስቶስ ያለው ና ተከተለኝ፣ ና ተከተለኝ ነው እንጂ ያለው አንተ ክፉ ሰው ለምን ሶስቴ ካድከኝ አላለው። እና እኛም ይህን ነው ማወቅ ያለብን። እኛ ከወደድነው ክርስቶስን እርሱ ሁልጊዜም ይወደናል። ስለዚህ ምንም የተቀየረ ነገር የለም። የፈለገ ብንክደው፣ የፈለገ ኃጢአት ብንሰራ፣ የፈለገ ቆሻሻ ነገር ውስጥ ብንገባ ሁልጊዜ መመለስ እንችላለን። እኛ እስከፈለግን ድረስ፣ እኛ እስከኖርን ድረስ ሁልጊዜ መመለስ እንችላለን። እና ለምሳሌ ከጓደኞችም ጋር መለየት ወይም ደግሞ ከቲክቶክ መለየት ለአንዳንድ ሰው በጣም ሊከብድ ይችላል። ቲክቶክ ከሌለኝ እንዴት ነው አሁን አዲስ ነገር የተፈጠሩትን ነገሮች ማውቀው ምናምን ብሎ ሰው ሊጨነቅ ይችላል። ወይም ደግሞ ጓደኞቼ በጣም ወዳቸዋለሁ ባጣቸውስ ብቻዬን እቀራለሁ ምናምን የሚሉ ነገሮች። ግን እነዚህ ነገሮች እንደማይጠቅሙን፣ ወደ ኃጢአትም እንደሚያቀርቡን፣ ከእግዚአብሔርም እንደሚያርቁን ማወቅ አለብን። እና የፈለገ የምንወደው ነገር ቢሆን ለእግዚአብሔር ስንል መተው መቻል አለብን። እንደውም ክርስቶስ እናትና አባቱን ስለኔ ብሎ የማይተው የኔ ደቀ መዝሙር ሊሆን አይገባውም ነው የሚለው። እና ለእኔም በጣም የረዳኝ እነዚህ ነገሮች ለመተው በረከት እንደሚያሳጣን መረዳት ነው። ለምሳሌ አንድ ዮሴፍን ሁላችሁም ታውቁታላችሁ አይደል? ከወንድሞቹ ወደ ግብፅ የተሸጠው እና ግብፅ ከሄደ በኋላ የግብፅ ንጉሥ ሆኖ ከፈርዖን ሁለተኛ ሆኖ በግብፅ ላይ ነግሶ ነበር። እና በዛን ጊዜ ትልቅ ረሃብ ነበር። እና ያዕቆብ ወንድሞቹን ሂዱና ወደ ግብፅ ሄዳችሁ ምግብ አምጡ አላቸው። ከዛን ዮሴፍን ሲጠይቁት ብንያሚን ካልመጣ አልሰጣችሁም አለ። እና ከዛን ያዕቆብ ምን አደረገ? አይ ብንያም አይሄድም አለ። ብንያም አይሄድም፣ የፈለገ ነገር ቢሆን ብንያም አይሄድም አለ። እና ዮሴፍ ደግሞ እንደሱ ከሆነ ስንዴ አልሸጥላችሁም አለ። እና እኛም አንዳንዴ ማሰብ ያለብን ሁላችንም ምናልባት በሕይወታችን አንድ ብንያም ሊኖረን ይችላል። የፈለገ ነገር ቢሆን ይህን እግዚአብሔር አይንካብኝ የምንለው፣ ሁሉንም ይውሰድ እግዚአብሔር፣ ግን ይህን አይንካብኝ የምንለው። ለምሳሌ ኢየሱስንም አንድ ሀብታሙ ልጅ መጥቶ መንግስተ ሰማያት ለመግባት ምንድን ነው ማድረግ ያለብኝ ሲለው ኢየሱስን አስርቱን ትእዛዛት ጠብቅ ምናምን ብሎት ምን አለው መጨረሻ ላይ? ገንዘብህን ሁሉ ሽጠህ ና ተከተለኝ ሲለው አንገቱን አዙሮ ተመለሰ። ምክንያቱም ገንዘቡ ይህን እግዚአብሔር አይንካብኝ ያለው ነገር ነበር። እና ሰው መንግስተ ሰማያት ለመግባት ሁሉንም ያለውን ነገር ሁሉ መሸጥ የለበትም። ግን ክርስቶስ አውቆ ነው ያለው፣ ይህንን ለእኔ ስትል አትተውም ነበር ለማለት። እና እኛም እንደዚህ አይነት ነገር ካለን እንደ ያዕቆብ ይህንን ብንያሚን አይንካብኝ ካልን በረከት እንደሚያስቀርብን ማወቅ አለብን። እነዚህ ጓደኞችም ቢሆን፣ ቲክቶክም ቢሆን፣ የሆነ ነገር ቢሆን ከእግዚአብሔር በላይ የምንወደው ነገር ይሄ እኮ ጣዖትን ማምለክ ነው። ከእግዚአብሔር ምንም ነገር የሚበልጥብን ነገር መኖር የለበትም። ብርም ቢሆን፣ ገንዘብም ቢሆን፣ ሰውም ሁላ ሊሆን ይችላል። በጣም የምንወደው ሰው። እና ለእኔም ቲክቶክ እንደዚህ ሆኖብኝ ነበር። ብዙ ብዙ ነገሮች እንደዚህ ብንያሚኖች ሆነውብኝ ነበር። እና ከነዚህ ነገሮች ለመላቀቅ በጣም አዎ እሱን መረዳት ነበረብኝ። ከነሱ ካልተላቀቅን በረከታችን ያሳጣብናል። እና ስለዚህ የፈለገ ነገር ቢሆን፣ ቲክቶክም ቢሆን፣ ጓደኞቻችንም ቢሆን ጉዳቱን አውቀን እና ከነሱ ስንለይ ጥቅሙን መረዳት አለብን። ወደ እግዚአብሔር መቅረብ የምንችለው፣ እግዚአብሔርን በሙሉ ልባችን መውደድ የምንችለው እነዚህ ነገሮች ከተውን ነው። እና እግዚአብሔር አንዳንዴ በጣም እንድንሰቃይባቸው ሊያደርገን ይችላል። ለምሳሌ ያዕቆብ ተርቦ ነበር በጣም። እና የሆነ ጊዜ ረሃቡ በጣም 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 ሲበዛባቸው በቃ የፈለገ ነገር ይሁን ብንያሚንን ውሰዱት፣ ከሞተም ይሙት ብሎ ሰጠው ብንያሚንን። እና እኛም ሕይወታችንን በእግዚአብሔር እጅ ውስጥ መስጠት መልመድ አለብን። በእግዚአብሔር ታምነን እግዚአብሔር ይመራኛል የፈለገው ይሁን ብለን እግዚአብሔርን አምነን ሁሉንም ነገር ለእግዚአብሔር ትተን ሕይወታችንን ሙሉ ለእግዚአብሔር ሰጥተን ነው እሱን ማድረግ መቻል አለብን። እና ከዛን ያዕቆብን ከሰጠ በኋላ ስንዴም ተሰጣቸው፣ በረከቱ ተሰጣቸው። እና ለምሳሌ ቲክቶክ እኛን ከእግዚአብሔር የሚያርቀን ነገር ከሆነ እሱን መለየት መቻል አለብን። ለጥሩ ነገርም ልንጠቀመው እንችላለን። መጥፎ ነው አይደለም ቲክቶክ። ለምሳሌ መንፈሳዊ ቪዲዮችን ቀርጸን ልንለቅበት እንችላለን። ግን ወደ ኃጢአት ለኃጢአት የሚያቀርበን ነገር ከሆነ መላቀቅ መቻል አለብን። እና ለእሱም ምን አለ እንትን ክርስቶስ ያለው እጅህ ወይም እግርህ ለኃጢአት የሚፈትንህ ከሆነ ቆርጠህ ጣለው። አንካሳ ሆነህ መንግስተ ሰማያት መግባት ይሻላል በሁለት እጆችና በሁለት እግሮችህ ገሃነም ውስጥ ከመቃጠል ይላል። እና ስለዚህ የፈለገ ነገር ቢሆን ይህ በጣም ለእኔ ወሳኝ የሆነ ነገር ነበር። የፈለገ ነገር ቢሆን ከእግዚአብሔር የሚያርቀን ከሆነ መተው መቻል አለብን። እና ይህን ብል ይበቃኛል መሰለኝ።
በጣም ጥሩ ቃለ ሕይወት ያሰማልን። በዚሁ ላይ ምናልባት አሁን በጣም ግሩም አድርገህ ገልጸዋል። እንደው በትክክል እኔ አሁን ታዳጊዎቹን ልጆቹን እያሰብኩኝ እዚህም ያሉትን እያሰብኩኝ ነው የማወራው። እና እነሱ በትክክል አሁን ምንድን ነው የእነሱ ፈተና ማለት? Okay፣ ቲክቶኩ አለ፣ በዛ ውስጥ የሚያዩት ነገር ይኖራል፣ የኔትፍሊክሱ አለ ምናምን ምናምን። እና እንደው በትክክል እንደው መሬት ላይ ስናወርደው ምን ምኑ ነው ፈተና የሚሆንባቸው? ወይስ አንተ ራስህ በየትኛው ተፈትነህ ታውቃለህ እና እንዴትስ አለፍከው? አሁን እንደው በትክክል እንደ ምሳሌ ማንሳት የምትችለው ነገር ካለ ብዬ ነው።
አዎ፣ ብንያሞችን ልግለጻቸው። ያው ብዙ ነገሮች አሉ። በዚህ ዓለም ያለ ነገር ሁሉ ነው በቃ ገንዘብ ሊሆን ይችላል፣ ዝሙትም ሊሆን ይችላል፣ ጭፈራ ሊሆን ይችላል። አሁን ደግሞ drug ምናምን አለ አይደል? ሁሉም ነገር ሊሆን ይችላል እና በጣም ፈታኝ ናቸው ምላቸው እውነት ለመናገር እንደ ሰው ይለያል። አንዳንድ ሰው ለምሳሌ በጣም በገንዘብ ሊቸገር ይችላል። አንዳንድ ሰው በጣም በዝሙት ሊፈተን ይችላል። አንዳንድ ሰው በጣም በስካር ወይም በሌላ ነገር ሊፈተን ይችላል። እና በዚህ ዓለም ግን በጣም በጣም ከባድ ምለው የሚመስለኝ ዝሙቱ ነው። ምክንያቱም ይህ ዓለም ለሱ በጣም የተጋለጠ ነው እና በትምህርት ቤትም ከትንሽ እድሜ ጀምረን ነው የምንማረው። እና ሁሉም ሰው ስልክም አለው እና በስልኩም ሁሉም ነገር ጠቅጠቅ አድርጎ ማየት ይችላል። እና ይሄ በጣም በጣም አደገኛ እና መጥፎ ነገር ነው። ከሱ በጣም መጠበቅ አለብን። እንደውም መጽሐፍ የሚለው የሚዘሙት ሰው የራሱን አካል ነው የሚጎዳው። ሌላ ኃጢአት ከሰውነት ውጭ ነው፣ ግን እሱ የሚሰራ ሰው የራሱን አካል ይጎዳል። እና በትምህርት ቤትም አሁን በዚህ ዘመን ስታድግ የምታየው በአምስተኛ ክፍል፣ አራተኛ ክፍል ጓደኛ ፍቅረኛ ይዘው ሁሉም ልጆች ታያለህና ለምንድን ነው እኔ ብቻ የሌለኝ ልትል ትችላለህ። ለምንድን ነው እኔ ብቻ ብቻዬን የቀረሁት፣ እኔ አልወደድም እንዴ ምናምን የሚሉ ሀሳቦች ሊመጡ ይችላሉ። እና ሰው ከዛ አንዳንድ ሰዎች ይህን ሀሳብ ይዘው ሌላ ቲክቶክ ላይ ምናምን ያዩና social media ላይ፣ ቲክቶክ ብቻ ሳይሆን፣ ቲክቶክን እየወቀስኩት ነው ዛሬ በጣም። እና ሰው በእንደዚህ አይነት ነገሮች ምክንያት ዝም ብሎ ያልሆነ ነገር ውስጥ ሊገባ ይችላል። እና እኔ የምለው ከነዚህ አይነት ነገሮች በጣም መጠበቅ አለብን። ለምሳሌ ሰው አንዳንዴ እንደዚህ ብቻውን ሲሆን ይሄ እግዚአብሔር ለምን ብቻዬን ቀረሁኝ፣ እኔ አልወደድም ምናምን የሚለው ይሄ Selbstwertgefühl አለ አይደል? እና እሱ ከዛን በጣም ሲነካ ሰው ምናልባት በሱ ምክንያት ዝም ብሎ ያልሆነ ጓደኝነት ውስጥ ይገባል፣ ብቻውን ይቀራል። እና በእኔ አስተሳሰብ እሱ አንድ በጣም ትልቅ ፈተና ነው በእኛ ዘመን ያለው።
በጣም አሪፍ፣ እግዚአብሔር ይስጥልኝ። ስለዚህ አሁን አንተም እንዳነሳው ቅድምም በትምህርቱ ሲነገር የነበረው ነገር አለ፣ እግዚአብሔርን ማስቀደም የሚለው። ሰው በእነዚህ ሁሉ ውስጥ ብናልፍ ማስቀደም ያለብን ግን እግዚአብሔር ነው የሚለው ነው እንደው ጠቅለል ሳደርገው ያነሳው። እና ጻድቅ በእምነቱ በሕይወት ይኖራል አይደል ቅድም የተባለው? ስለዚህ እንግዲህ እኛም በእምነታችን በሕይወት እንኖር ዘንድ እግዚአብሔርን ልናስቀድም ያስፈልጋል። ጥሩ፣ ይህን ካነሳን አሁን እንግዲህ እናንተ ወደ ዲቁናው የመጣችሁት እውነት ለመናገር በእግዚአብሔር ቸርነት ነው። ስራ ተሰርቶ የለም፣ ታቅዶ የ5 ዓመት እቅድ የ10 ዓመት እቅድ ተብሎ አይደለም። እውነት ለመናገር እነ ልዑሌ ዲያቆን የሆኑት ከምሬ ነው የእግዚአብሔር ቸርነት ብቻ ነው። ምናልባት ካሁን በኋላ የሚመጡት እየተማሩት ያሉት ልጆች ትክክል ነው። ካሁን በፊት የነበሩት ግን በእሱ ቸርነት ነው። እና ያንተም ጓደኞች ስላሉ፣ የምታስተምራቸውም ልጆች ስላሉ፣ እዛው እድሜ ላይ ከ13 እስከ 15 ዓመት ያሉት ልጆች ስለሆኑ፣ እስከ 16ም አሉ በእርግጥ መሰለኝ አሁን አይደል? እንደውም እስከ 17ም እስከ 18ም ሄደዋል አሁን። እነሱም ስላሉና እነዚህ አይነት ወጣቶች ላይ፣ ታዳጊዎች ላይ፣ እኛ ልጆቻችን ላይ፣ ትንንሾቹ ወላጆች ብዙ ነን አይደል? እዚህ ሰው እኛ እንደ ሰንበት ትምህርት ቤት፣ እንደ ቤተ ክርስቲያን ምን ማድረግ፣ ምን ብናደርግ ጥሩ ነው ብለህ ታስባለህ? ይህን ስልህ ያንተን የልጅነትህን ሕይወት ወደኋላ ተመልሰህ ጓደኞችህን እያሰብክ፣ አንተ ጋር ኮሮና ላይ ሲማሩ የነበሩትን 40 ምናምን ልጆች እያሰብክ፣ እነሱን እያሰብክ እንድትመልስልኝ ስለፈለኩኝ ነው። እና እንደው ይህን መልስ ካንተ መስማት ስለፈለኩኝ ነው።
እሺ፣ ከባድ ጥያቄ ነው። የኔን ህይወት ሳስበው ከመጀመሪያው በጣም የጠቀመኝ ከልጅነቴ መማሬ ነው። እኔ እውነት ለመናገር በጣም እድለኛ ነኝ። ከልጅነቴ ብዙ ነገሮችን ተምሬያለሁ። እናቴ በጣም ስላስተማረችኝ በጣም አመሰግናታለሁ። ከልጅነታችን ጀምሮ የሆነ የመጽሐፍ ቅዱስ ፊልሞችን የታሪኮችንም ምናምን ታነብልን ነበር፣ ታሳየን ነበር በቪዲዮም ቢሆን። እና ይሄ በጣም የጠቀመኝ ሁሉንም ነገር ባልረዳውም ታሪኩን ቢያንስ ስለማውቀው በኋላ ላይ ለመማር ስል በጣም ቀሎኝ ነበር። እና እሱ ብቻ ሳይሆን ቤተክርስቲያንም በመምጣቴ ለራሱ ሳይገባኝም እየመጣሁ ነበር። እና ባልመጣ መቼም አልማርም ነበር፣ አይገባኝም ነበር። እና ስለዚህ ሁሉም ነገር ባይገባንም መምጣቱ ቢያንስ ቢያንስ ሁልጊዜ በልምድ መምጣት የለብንም። የሆነ ጊዜ ገብቶን ፈልገን መምጣት አለብን። ግን ቢያንስ መጀመሪያ ላይ በልምድ መምጣቱም ጥሩ ነው። የሆነ ቢያንስ የሆነ ቤተክርስቲያን ሳንመጣ ስንቀር ቢያንስ ቅር እንዲለን፣ ይሄ በጣም አስፈላጊ የወላጅ ስራ ነው። ልጆችን ከልጅነት ጀምሮ ማስተማር በቀላል ነገር ሊሆን ይችላል። ስብከት ምናምን አያስፈልገውም። ዝም ብሎ መጀመሪያ መጽሐፍ ቅዱስ ማንበቡን፣ ቤተክርስቲያን መውሰድ፣ ከጥሩ ሰዎች ጋር እንዲገጥሙ ማድረግ እና ለወላጅም በጣም ወሳኝ የሆነ ነገር ወላጆች ራሳቸውም ሕይወቱን መኖር አለባቸው። ምክንያቱም ልጆች ወላጅ የሚነግራቸውን ሳይሆን ወላጅ የሚያደርገውን ነው የሚያደርጉት። እና ወላጆች ቤተክርስቲያን ሂዱ ምናምን እያሉ ግን ወላጆች ራሳቸው ቤት ከቀሩ ልጆቹም ሊቀሩ ይችላሉ። እና ስለዚህ ወላጅ ራሱ ላይም በጣም መስራት አለበት። ምክንያቱም ልጁ ለምሳሌ ወላጆች በጣም ሃይማኖቱን እየኖሩት ከሆነ ሳይናገሩም ልጆቹ እነሱን እያዩ ሊኖሩት ይችላሉ። እና እሱ መጀመሪያ ነጥብ ነው። ከዛን ሳድግ ምን ረድቶኝ ነበር? በቤተ ክርስቲያን ደረጃ በጣም ትምህርት መኖር አለበት። ቅዳሴ መምጣቱ ምናምን ጥሩ ነው፣ ግን ከዛ የበለጠም ትምህርት ያስፈልጋል። ምክንያቱም እኔም በጣም ያን ያስቸገረኝ አለመረዳቴ ነው። ቅዳሴው ስታስቡት አሁን ለትንሽ ልጅ 3 ሰዓት ቆሞ የማይገባውን ነገር መስማት ይከብዳል። እና ቅዳሴው ሲማሩት እኮ በጣም ቆንጆ ትርጉም ያለው ነገር ነው እና በጣም ደስ የሚል የሚመስጥ ነው። እና ይህን ማስተማር የቤተ ክርስቲያን ስራ ይመስለኛል። እና አሁን በጣም እየሰራንበትም ነው። የትምህርት ክፍሎች ተሰርተዋል። እና እጅግ እውነት ለመናገር ቀላል አይደለም፣ ግን ግዴታችን ነው። ይህንን በጣም መስራት አለብን ከትንሽ ከህፃናት እድሜ ጀምረን እስከ ወጣት ድረስ። እና ለወጣቶቹም የሚያስፈልገው የሚመስለኝ ምናልባት ከእሁድ ውጪ የሆነ ነገሮችን ማዘጋጀት፣ ምናልባት ጉባኤዎች እንዳሁኑ በደንብ አስተዋውቆ፣ ምናልባት በቋንቋቸውም ብዙ ልጆች በቋንቋም ይርቁ ይመስለኛል። እና በሱም እድለኛ ነኝ፣ አማርኛ ተምሬያለሁ። ግን ለምሳሌ አንዳንድ ልጆች በደንብ አማርኛ የማይችሉ አሉ። እና ቋንቋ ለሃይማኖት ገደብ መሆን የለበትም። እና በሱ አምናለሁና ልጆች በቋንቋ ብቻ ከቀሩ እሱ በጣም ያሳዝናል። እና ስለዚህ እንደምንም ብለን ቢያንስ በጀርመንኛ ጉባኤዎችን ማዘጋጀት፣ ቅዳሴውን ሁሉ ባንተረጉመው፣ መዝሙሩን ሁሉ ባንተረጉመው፣ ግን ቢያንስ ትምህርት ጉባኤዎች በጀርመንኛ በቋንቋቸው በሚረዱት ብናዘጋጅ እሱ በጣም አስፈላጊ ይመስለኛል። ምናልባት በወጣቶቹ ባሉበት ቤተክርስቲያንም ሄዳ ማስተማር፣ ጳውሎስም ለአይሁዱ እንደ አይሁድ ሆኜለታለሁ እንዳለው እኛም እንደ ወጣቶቹ ሆነን እነሱ ባሉበትም በሚዲያው ምናምን ልንስባቸው ብንሞክር፣ ግን በሱም ምናልባት የሆነ እንዴት ልንገረው፣ ጥሩ ቪዲዮ መሆን አለበት። ለምሳሌ ዓለም በጣም ቆንጆ ቪዲዮዎች ትሰራለች እና እኛም ሀሳቡን ይዘን፣ የመጽሐፍ ቅዱስን ሀሳብ ይዘን ግን በዓለም ቅርጽ ብንሸጥላቸው እንደሱ ቢሆን የሚስባቸው ይመስለኛል። ግን ዋናው መሳቡ ብቻ ሳይሆን የምንነግራቸውም በጣም አስፈላጊ ነው እና ወንጌልን በጣም ቢማሩ እኔ እመክራለሁ። እና ለልጆች ደግሞ መልስን መመለስ በጣም አስፈላጊ ነው። ዝም ብላችሁ እመኑ አይሰራም በዚህ ዘመን ልጆች ላይ፣ ምክንያቱም ይጠይቃሉ በጣም እና ካልገባቸው የሆነ የምታታልሏቸው ነው የሚመስላቸው። እና ስለዚህ ሁልጊዜ አትጠይቁ ማለት ጥሩ አይደለም። ራሳችንን መልሱን ባናውቀው አንዳንዴ እኔም ልጆቹ በጣም ከባድ ጥያቄ እየጠየቁ ያስጨንቁኛል እና ያወቀን ሰው መጠየቅ ወደ ላይ፣ እኔን ሲከብደኝ ሌላ ሰውን ጠይቄ እንደምንም ብዬ መልሱን ለመመለስ እና እነዚህ ነጥቦች አስፈላጊ የሆኑ ይመስለኛል።
በጣም ግሩም ግሩም መልእክት ነው አይደል? አዎ፣ በጣም አሪፍ። ሰዓታችንም ስለሆነ በእርግጠኛም የሰው አጠናቀናል። ምናልባት እንደው በመጨረሻ ቀረ የምትለው ካለ ካንተና ማስተላለፍ የምትፈልገው መልእክት ካለ፣ እንዲህ ብናደርግ የምትለው አሁን ካልከው ተጨማሪ የቀረ ካለ ማለት ነው። እሱ እድሉን እሰጥሃለሁ። እሺ፣ እሱም እስኪ እንደው ካለ።
እስቲ ያው እኔ የምመክራችሁ በቃ ቅድም የተናገርኩትን ህይወታችንን በሙሉ ለእግዚአብሔር መስጠትን ነው። እሱ ነው ዋናው አስፈላጊ ነገር። ዓለምንም ለማሸነፍ በክርስቶስ ከሚያምን በቀር ዓለምን ማን ነው የሚያሸንፈው እንዳለው ዮሐንስ፣ እኛም ክርስቶስ ላይ መጣበቅ፣ በቃ ህይወታችን ሙሉ ሀሳባችን ሁሉ እሱ እንዲሆን ቃሉን በየቀኑ ማንበብ፣ መስማት እና በሱ መኖርን ነው የምመክረው።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። አሜን። እንግዲህ ዛሬ ዲያቆን ልዑል ዛሬ እንግዳ የሆነበትን ምክንያት ቅድም ነግሬያችኋለሁ። ከሕፃንነቱ አንስቶ ዛሬ 18 ዓመቱ ነው። እስከ 18 ዓመቱ ድረስ የመጣበትን መንገድ አይተናል። እስካሁን ድረስ ለልጆቻችንም ቤተክርስቲያን ለሚመላለሱት በሙሉ አርአያ የሚሆን የቤተክርስቲያናችን ልጅ ነው። እስካሁን የጠበቀው አምላክ፣ ጸጋን የሰጠው፣ አንደበተ ርቱዕ ነው። አንደበት የሰጠው አምላክ አሁንም እውነት የዚህ እስካሁን ምናልባት የሕፃንነት እድሜ ነው። ፈተናው ካሁን በኋላ ነው የሚጀምረው እና ካሁን በኋላ ያለውን ፈተና እንዲያልፍ እግዚአብሔር እንዲያበረታው፣ የበለጠ ከጸጋ ላይ ጸጋ ተሰጥቶት አሁን ቅድም ስንላቸው የነበሩትን ነጥቦች፣ እሱም ሲላቸው የነበሩትን ከሚያስፈጽሙት አንዱ ለእኔ ልዑል ነው። እውነቴን ነው የምላቸው እና የምስላቸው ልጆች አሉ በራሴ እሳቤና አለ አይደል፣ አሁን እኛ እነ ባያን የእነ ቶምን የእኔን በቃ እዚህ ውስጥ ያላችሁት የሁላችሁንም ስራዎች ወደፊት እንደው ማን ነው ግን የሚረከበው? የእነ መላከመዊ ወደፊት መላከመዊ ማን ነው የሚሆነው? አለ አይደል? ዛሬ ነው ቤተክርስቲያን የምትሰራው እና ከነዛ ውስጥ አንዱ ልዑሌ ነው ብዬ አስባለሁ እና እዛ ደርሶ ለማየት ያብቃል። እኛ ሁላችንም ደግሞ መቼም ዲያቆናቱ ቀላል ህይወት አይደለም እውነት ለመናገር የሚያልፉበት በጣም የፈታኝ ህይወት ነው። ከምር በጣም ፈታኝ ህይወት ነው። ዓለም ይፈትናል፣ ቴክኖሎጂው ይፈትናል፣ ወጣትነቱ ራሱ ይፈትናል። ምቹ አይደለም ከምር እና እህቶቻችንም ይፈትናሉ። ከምር እውነቴን ነው የምላችሁ እና በጣም ከባድ ነው እና እሱም ከፊቱ ያለው ፈተና ላስፈራራ አይደለም። ከፊቱ ያለው ፈተና ቀላል አይደለም እና ይህንን እውነት ሁላችንም በመገንዘብ በጸሎትም አምሃ ሥላሴን አስበው እያልን ልናስብ ልንጸልይለት ያስፈልገናል። እርስ በርሳችን አንዱ ለአንዱ ጸሎት ማድረግም አስፈላጊ ስለሆነ ማለት ነው እና እንዳንተ አይነቱን ያብዛልን። እንግዲህ ከዛሬ የተወሰኑ ዓመታት በኋላ ደግሞ ዳግም ለመገናኘት ያብቃን።